People have got to know whether or not their president's a crook.
ጉዳዩ ከፓርቲ ፖለቲካነት አልፎ የሕዝብና የሀገር ሆነ።
Washington, D.C. police arrest five burglars with political connections at the highest levels.
የመጀመሪያውን ስርሰራ ፈጽመው መሳሪያዎችን ገጥመው ይመለሳሉ። ገመዶቹ ግን በሮቹ ሲዘጉ እንዳይቆለፉ የሚከለክሉ ናቸው። የፕሬዝዳንት ኒክሰን አስተዳደር ግን ሽምጥጥ አድርጎ ክዷል። ዋተርጌት፣ የማያረጀው ቅሌት። በአሜሪካ ታሪክ እንደ ዋተርጌት ያለ ታላቅ ፖለቲካዊ ቅሌት ታይቶም ተሰምቶም አይታወቅም። እንደ አውሮፓውያን አቆጣጠር ከ1972 እስከ 74 ዓ.ም. ስልጣን ላይ የነበረው የሪቻርድ ኒክሰን አስተዳደር በፊት አውራሪነት የመራው ፖለቲካዊ ነውር ነው። ለፕሬዝደንት ኒክሰን ከስልጣን መልቀቅም መግፍኤ ሆኗል። የፕሬዝደንት ኒክሰን አስተዳደር የላካቸው አምስት ሰርሳሪዎች በወርሃ June 17ኛ ቀን 1972 በዋሽንግተን ዲሲ ዋተርጌት ሕንፃ ላይ የሚገኘውን የዴሞክራቶች ዋና መስሪያ ቤት ጨለማን ተገን አድርገው ሰብረው በመግባት ከምርጫ ጋር የተያያዙ ሰነዶችን ከመስረቅ ባሻገር ሚስጥራዊ የድምፅ መቅረጫና ካሜራ አስቀምጠው ይወጣሉ። ቅሌቱም ይህን ተከትሎ የመጣ ነው።
People have got to know whether or not their president's a crook.
ውድ የሳሎን ቲዩብ ተከታታዮች፣ እንደምን ከረማችሁ? በዛሬው ተረካችን ባልደረባችን ቁምላቸው አበበ ይማም ወይም ሞሼ ዳያን አርብ 50 ዓመት ስለሚሞላውና የምርመራ ጋዜጠኝነት ምሳሌ ስለሆነው፣ ዘንድሮን ጨምሮ ባለፉት ዓመታት ከ20 በላይ ፊልሞች ስለተሰሩበት፣ በርካታ መጻሕፍት ስለተከተቡበትና ሁልጊዜም እንደ አዲስ ስለሚያነጋግረው ዋተርጌት አሰናድቶልናል። እነሆ አብዱሰመድ መሐመድ አቀርበዋለሁ።
1972. Washington, D.C. police arrest five burglars with political connections at the highest levels.
ተጠርጣሪዎች በቁጥጥር ስር ሲውሉ የተገኘባቸው ረብጣ ዶላር ምንጭ በአቃቤ ሕግና በመርማሪ ጋዜጠኞች ሲጣራ በቀጥታ ፕሬዝደንት ኒክሰንን ለሁለተኛ ጊዜ ለማስመረጥ ከተሰየመው የምርጫ ኮሚቴ ጋር ይገናኛል። የኒክሰን አስተዳደር ራሱን ከዚህ ወንጀል ነፃ ለማውጣት ያደረገው መላላጥ ነው እንግዲህ የዋተርጌት ቅሌት። የሰርሳሪዎቹ ጉዳይ ከሪፐብሊካኖች የምርጫ ኮሚቴ ጋር መያያዙና አዳዲስ መረጃዎች ይፋ መሆናቸውን ተከትሎ የአሜሪካ የሕዝብ ተወካዮች ምክር ቤት ተጨማሪ ምርመራ እንዲያደርግ ለሕግ አውጪ ኮሚቴ መራው። የሕግ መወሰኛ ምክር ቤቱ ሴኔቱ በፊናው የዋተርጌት ኮሚቴ በማዋቀር ማጣራቱን ተያያዘው። ሂደቱ በጋዜጦች፣ በሬዲዮና በቴሌቪዥን ሰፊ ሽፋን ያገኝ ስለነበር ያለ ልዩነት የአሜሪካውያንን ቀልብና ትኩረት ሳበ። በተለይ በምክር ቤቱ ጉዳዩ መታየቱና መሰማቱ እንደጀመረ በፒቢኤስ ቴሌቪዥን ሽፋን በማግኘቱ አሜሪካውያን ምርመራውን በጉጉት በጥፍራቸው ቆመው ይከታተሉት ጀመር። ፕሬዝዳንት ኒክሰን ወንጀሉን ለማለባበስና ለመሸፋፈን አማካሪዎቻቸው ያቀረቡላቸውን ዕቅድ ያለምንም ማቅማማት አጽድቀው አፈጻጸሙን በቅርበት ይከታተሉ እንደነበር ምስክሮች ለምክር ቤቱ ካጋለጡ በኋላ ጉዳዩ ከፓርቲ ፖለቲካነት አልፎ የሕዝብና የሀገር ሆነ። የኒክሰን አስተዳደር ምርመራውን ለማስተጓጎል ጋሬጣዎችን ማቆሙና ለመተባበር እግሩን ይጎትት ስለነበር ሕገ መንግሥታዊ ቀውስ መፍጠሩ አልቀረም። ትላልቅና አስደንጋጭ መረጃዎች መውጣት ሲጀምሩ የኒክሰን አስተዳደርም በዛው ልክ ምርመራውን ለማደናቀፍ በስፋት መንቀሳቀሱ ሲደረስበት ክስ ተመሰረተ። ይህን ተከትሎ የሀገሪቱ ጠቅላይ ፍርድ ቤት በነጩ ቤተ መንግሥት የሚገኙ ሚስጥራዊ የድምፅ ቅጂዎችን የያዙ ካሴቶች ለመንግሥት መርማሪዎች ተላልፈው እንዲሰጡ አዘዘ። ቅጂዎቹ ሲደመጡ ፕሬዝዳንቱ ምርመራውን ለማደናቀፍ ማሻጠራቸውንና አቅጣጫ ለማስቀየርም የሚመለከታቸውን የፌዴራል ባለሥልጣናት ለመጠቀም መሞከራቸውን አጋለጡ። የምክር ቤቱ የሕግ ኮሚቴ ፕሬዝዳንት ኒክሰን የፍርድ ሂደትን በማደናቀፍ፣ ስልጣንን አላግባብ በመጠቀምና ለምክር ቤቱ ባለመታዘዝ ሦስት አንቀጾችን በመተላለፍ እንዲከሰሱ ወሰነ። ይህን ተከትሎ ወንጀሉን ለመደበቅ ተባባሪ መሆናቸው ተረጋገጠ። ወዲያው ደጋፊዎቻቸውና ፓርቲያቸው ዓይንህን ላፈር አሏቸው። ፕሬዝዳንቱ በወር ጊዜ ውስጥ ሥልጣናቸውን በፈቃዳቸው ለቀቁ። ይህን ባያደርጉ ኖሮ ክሱ ቀጥሎ በሕግ መወሰኛ ምክር ቤቱ ውሳኔ ከሥልጣናቸው ይባረሩ ነበር። ሥልጣኑን በገዛ ፈቃዱ የለቀቀ የመጀመሪያውና ብቸኛው የአሜሪካ ፕሬዝዳንት ሆኑ። በእግራቸው የተተኩት ምክትል ፕሬዝደንት ጄራልድ ፎርድ ወዲያው ምህረት አደረጉላቸው። በዚህ ቅሌት 69 የፕሬዝዳንት ኒክሰን ተባባሪዎች የተከሰሱ ሲሆን 48 ዋና ዋና የአስተዳደሩ አመራሮች ተቀጥተዋል። የፍርድ ሂደቱ የኒክሰን አስተዳደር በሚስጥር የተቀናቃኝ ፓርቲና የተፎካካሪ ፖለቲከኞችን ቢሮዎች መሰርሰሩን፣ ሲአይኤን፣ ኤፍቢአይ እና የሀገር ውስጥ ገቢ መስሪያ ቤትን ደግሞ ፖለቲካዊ መጠቀሚያ ማድረጉ ተደረሰበት። ከዚህ በኋላ ነው እንግዲህ ከእያንዳንዱ ቅሌት በኋላ ጌትን በባዕድ መዳረሻነት ወይም ቅጥያነት መጠቀም እየተለመደ የመጣው። ፕሬዝዳንት ኒክሰንን ለሁለተኛ ጊዜ ለማስመረጥ የተቋቋመው ኮሚቴ የገንዘብ አስተዳደር አማካሪው ጎርደን ሊዲ ይህንን ጦሰኛና በዴሞክራት ፓርቲ ላይ ያነጣጠረ አይነተ ብዙ ወንጀል የምረጡኝ ዘመቻ የደህንነት ዕቅዱን ለኮሚቴው ምክትል ሊቀመንበር ስቱዋርት ማግሩደር፣ ለፕሬዝዳንቱ አማካሪ ጆን ዲን፣ ለጠቅላይ አቃቤ ሕጉ ጆን ሚሼል ያቀርባል። የ20ኛው ክፍለ ዘመን ታላቁ ፖለቲካዊ ቀውስና ፕሬዝዳንት ኒክሰን ስልጣን እንዲለቁ ያስገደደው ቅሌት የሚጀምረው ከዚህ ዕቅድ ነው ይላል ጆን ዲን በቁጭት። የሕግ ቃፊርና መከታ ይሆናል ተብሎ ሲጠበቅ ጠቅላይ አቃቤ ሕግ ጆን ሚሼል ዕቅዱን ከጅምሩ ከመቃወም ይልቅ ለአፈጻጸም እንዲያመች ሆኖ እንዲከለስ አስተያየት ሰጠ። ከ2 ወራት በኋላ የዴሞክራት ፓርቲ ዋና መስሪያ ቤትን ሰብሮ ሚስጥራዊ ሰነዶች እንዲሰረቁ እንዲሁም ከዋይት ሃውስ ቤተ መንግሥት ጋር የሚያገናኝ የድምፅ መቅረጫና ሰነዶችን ፎቶ እያነሳ የሚልክ መሳሪያ በድብቅ የማስቀመጡን ሴራ ጸደቀ። የሴራው ሸራቢ ጎርደን ሊዲ ዕቅዱን በበላይነት ማስተባበሩን በህቡዕ ተያያዘው። የፕሬዝደንቱ የምርጫ ኃላፊ ዎልተር ማኮርድ የቀድሞውን የኤፍቢአይ አባል አልፍሬድ ባልድዊን የድምፅ መቅጃውንና የሰነድ ፎቶ ማንሻ መሳሪያውን በዴሞክራቶች ዋና መስሪያ ቤት በሚስጥር እንዲያጠምድ በመመደብ ዕቅዱን ማስፈጸም ጀመረ። የምርመራ ጋዜጠኛው ጂም ሆገን ማኮርድ ባልድዊንን የመረጠው እንደሱ የደህንነት ሰው ስለነበረ ነው ይላል። ከዴሞክራቶች ዋና ጽሕፈት ቤት ፊት ለፊት ተሻግሮ በሚገኘው ሃዋርድ ጆንሰን ሞቴል በማኮርድ ኩባንያ ስም ጋዜጠኛው ክፍል ይይዛል። በዚህ ክፍል ሆነው ትዕዛዝ ይጠባበቁ የነበሩ ግብረ አበሮች ከሊዲና ከሃንት ትዕዛዝ ሲደርሳቸው ጨለማን ተገን አድርገው የመጀመሪያውን ስርሰራ ፈጽመው መሳሪያዎችን ገጥመው ይመለሳሉ። ይሁንና ይላል አነፍናፊው ጋዜጠኛ ጂም፣ በዴሞክራቶች የምርጫ ኃላፊ ስፔንሰር ኦሊቨር የግል ስልክ ላይ የተገጠመውን ድምፅ መቅጃ ለማስተካከል ሰርሳሪዎች በበነጋው በውድቅት ሌሊት ወደ ወተርጌት ይመለሳሉ። የሕንፃው ተረኛ ጠባቂ ፍራንስ ዊሊስ የተለመደ የጥበቃ ሥራውን ለማካሄድ አካባቢውን እየቃኘ ሳለ በየበሮቹ ቁልፍ ማስገቢያዎች ላይ ቀጫጭን ገመዶች ይመለከታል። በአጋጣሚ የተቀመጡ እንጂ የተለየ ተልእኮ ያላቸው ስላልመሰለው ያነሳቸውና ወደ ጥበቃ ክፍሉ ይመለሳል። ገመዶቹ ግን በሮቹ ሲዘጉ እንዳይቆለፉ የሚከለክሉ ናቸው። ከሰዓታት በኋላ ጥበቃው ለተመሳሳይ ቅኝት ሲመለስ ያነሳቸው እነዛው ገመዶች ተመልሰው በየበሮቹ የቁልፍ ማስገቢያ ላይ ተንጠልጥለው ይመለከታል። በሁኔታው ይደናገጥና ለፖሊስ ይደውላል። በአጋጣሚ ስልኩን ያነሱ ፖሊሶች የአደንዛዥ ዕፅ አዘዋዋሪዎችንና የመንገድ ላይ ወንጀለኞችን ለመያዝ ወጥተው ስለነበር ማንነታቸው እንዳይታወቅ እንደ ዘመኑ ወጣቶች ለብሰው ተመሳስለዋል። መኪናቸውም እንዳትለይ ተብላ የተዘጋጀች የግለሰብ ንብረት የመሰለች ናት። ከወተርጌት ሕንፃ ፊት ለፊት በሚገኘው ሃዋርድ ጆንሰን ሞቴል ክፍሉ በረንዳ ሆኖ በአካባቢው አጠራጣሪ ነገር ከተመለከተ የዴሞክራቶችን ቢሮ ሰብረው ለገቡት ሰርሳሪዎች የማንቂያ መልእክት እንዲያስተላልፍ የቀድሞው የኤፍቢአይ ሠራተኛ አልፍሬድ ባልድዊን ተመድቧል።
ሆኖም የተጣለበትን ኃላፊነት ችላ ብሎ ፊልም እያየ ስለነበር ፖሊሶችንም ሆነ መኪናቸውን እንዲሁም በወተርጌት ሕንፃ ፊት ለፊት እየሆነ የነበረውን አላየም፣ አልሰማም። ፖሊሶቹ ስድስተኛ ፎቅ ቢሮ ቁጥር 29 ላይ እስኪደርሱ አልፍሬድ አይኑን ከወተርጌት ሕንፃ ይልቅ ፊልሙ ላይ እንደተከለ ነው። ድንገት ስድስተኛ ፎቅ ላይ ያልተለመደ እንቅስቃሴ ያስተውላል። ይደናገጥና እየተጣደፈ ሬዲዮኑን አንስቶ ለሰርሳሪዎቹ የማስጠንቀቂያ መልእክት ለማስተላለፍ ሲሞክር ረፍዷል። ፖሊሶቹ አምስቱንም ሰርሳሪዎች እጅ ከፍንጅ ያዟቸው። ሰርሳሪዎቹ ሃንትና ሊዲ ሴራ በመጎንጎን፣ ቢሮ ሰርስሮ በመግባትና የፌዴራሉን ስልክ የመጥለፍ ክልከላን በመተላለፍ ክስ ተመሰረተባቸው። ለነገሩ ያደቆነ ሰይጣን ሳያቀስ አይለቅም እንዲሉ ሃንትና ሊዲ የደህንነት መረጃዎችን ማሾለክ ለማስቆምና ጥብቅ ሚስጥራዊ መረጃዎችን ለማጣራት በሚል በህቡዕ የተደራጀና የዋይት ሃውስ ቧንቧ ጠጋኞች ወይም White House Plumbers በመባል የሚታወቀው ህቡዕ ቡድን አባል ናቸው። ተማምለው የሸረቡት ሴራ ሲጋለጥ መከዳዳት ያለ ነውና የፕሬዝዳንት ኒክሰን አማካሪው ዲን በኋላ ላይ በሰጠው ቃል የኒክሰን ሁለተኛ ምርጫ ኮሚቴ ሊቀመንበር ጆን ኤርሊችማን ከወተርጌት ጋር የተያያዙ በተለይ የሃዋርድንና የዋይት ሃውስን ግንኙነት የሚመለከቱ ማስረጃዎችን እንዲያስወግድ አዞት እንደነበር ቢያጋልጥም ጆን ግን ውንጀላውን አስተባበለ። ምን ያለበት ዝላይ አይችልም እንዲሉ በወቅቱ ፕሬዝዳንት ኒክሰን ይሰጡት የነበረው የተምታታ ሐሳብ ጥርጣሬ ማጫሩ አልቀረም። ሆኖም የወተርጌቱ አቃቤ ሕግ ጀምስ ኒል ፕሬዝዳንት ኒክሰን ስለ ዴሞክራቶች ቢሮ መሰርሰር የሰሙት ወንጀሉ ከተፈጸመ በኋላ ነው ብሎ ያምን ነበር። ይሁንና ኋላ ላይ የወጡ መረጃዎች ይፋ እንዳደረጉት ፕሬዝደንቱ የካቢኔ ጉዳዮች ኃላፊያቸው ሃልድማን ኤፍቢአይ ስለ ወተርጌት የገንዘብ ምንጭ የሚያካሄደውን ምርመራ ለሲአይኤ ነግሮ እንዲያስቆም አዘውት ነበር። በወቅቱ ስለ ጉዳዩ የተጠየቀው የፕሬዝዳንቱ የፕሬስ ኃላፊ ሃልድማን እንደታዘዘው ቢያደርግ ኖሮ ሌላ ቅሌት ይወጣው ነበር ሲል ተሳልቋል። ፕሬዝዳንት ኒክሰን አማካሪያቸው ጆን ዲን ስለ ወተርጌቱ ጥልቅ ምርመራ አካሂዷል ቢሉም በኋላ ሲጣራ አለመፈጸሙ ተረጋገጠ። ፕሬዝዳንቱ ቆይቶ ጉድ መሆናቸው ላይቀር የአስተዳደሬ ባልደረባ የሆነ ማንኛውም ሰራተኛም ሆነ ኃላፊ በዚህ ነውረኛ ተግባር አለመሳተፉን ያለምንም ማቅማማት አረጋግጣለሁ እስከ ማለት ደርሰዋል። የኒክሰን አስተዳደር ጉድ መች በዚህ አበቃና። የዚህ ጦሰኛ ሁለተኛ ምርጫ ኮሚቴ ሊቀመንበር የነበረው ጆን ሚሼል ባለቤት ማርታ ገና ለገና ሚስጥር ታወጣብናለች በሚል በባለቤቷ ይሁንታ ታግታና ተጠልፋ እንደነበር ማኮርድ አጋልጧል። የኒክሰን አስተዳደር አይነደረቅነቱ መቼም ለከት የለውም። ጆን ሚሼል በወተርጌቱ የቢሮ ስርሰራ ምንም አይነት ተሳትፎ አልነበረኝም ብሎ መማሉ የወቅቱ ሌላው መነጋገሪያ ነበር። የሌባ አይነ ደረቅ መልሶ ልብ ያድርቅ እንዲሉ የወተርጌቱ ቅሌት ወጪ የተሸፈነው ለምርጫው ድጋፍ በተሰበሰበ በጀት መሆኑ በማስረጃ ተረጋግጦ ሳለ የፕሬዝዳንት ኒክሰን አስተዳደር ግን ሽምጥጥ አድርጎ ክዷል። ዛሬ ድረስ ቅሌቱን ያጋለጡት የዋሽንግተን ፖስት የምርመራ ጋዜጠኞች ቦብ ውድወርድና ካርል በርንስቴን ሳይቀር እንዳስገረመና እንቆቅልሽ እንደሆነ መቀጠሉ የወተርጌቱ ስርሰራ የተቀነባበረ የታላቅ ፖለቲካዊ ስለላና አሻጥር አካል መሆኑ በኤፍቢአይም እየታወቀ በኒክሰን ሁለተኛ የምረጡኝ ቅስቀሳ ላይ የፈጠረው ተጽዕኖ አለመኖሩ ነው። ፕሬዝዳንት ኒክሰን በአሜሪካ ታሪክ ታይቶም ተሰምቶም በማይታወቅ ሁኔታ የ1972ቱን ምርጫ በከፍተኛ ድምፅ አሸነፉ። ዴሞክራቶችና ደጋፊዎቻቸው ያልጠበቁት ነበር። ይህን ታላቅ ቅሌት አነፍንፎ በማጋለጡ ሂደት የህትመት ግዝጥናው የማይተካ ሚና ነበረው። የቢሮ ስርሰራው ከፕሬዝደንት ኒክሰን ሁለተኛ ምርጫ ጋር ግንኙነት እንዳለው በዋሽንግተን ፖስት፣ በታይም እና በኒውዮርክ ታይምስ የምርመራ ዘገባዎች ተደጋግሞ ሰፍሯል። ይሁንና ቅሌቱን እንደ ዋሽንግተን ፖስቶቹ የምርመራ ጋዜጠኞችን ማለትም የውድወርድንና የበርንስቴን ያክል ከጅምሩ እስከ ፍጻሜው ተከታትሎ አነፍንፎና አብጠርጥሮ የዘገበው የለም።
በዴሞክራቶች ቢሮ ስርሰራና ወንጀሉን በመደበቁ ሂደት የኒክሰን አስተዳደር ከፍተኛ ባለሥልጣናት እጅ ሳይቀር እንዳለበት አበክረውና ደጋግመው አጋልጠዋል። ሴራው ፍትሕ ሚኒስቴርን፣ ኤፍቢአይን፣ ሲአይኤና ዋይት ሃውስን ያሳተፈ መሆኑንና የምርጫው የድጋፍ ገንዘብም አላግባብ ጥቅም ላይ መዋሉንና ይህን ወንጀል ለመሸፋፈንም ሰነዶች ይወገዱ እንደነበር ይፋ ያደረጉት እነዚሁ ጋዜጠኞች ናቸው። ውድወርድና በርንስቴን ይህን የምርመራ ዘገባ ሲያነፈንፉ ስሙ እንዲጠቀስ የማይሻ አስተማማኝ ምንጭ ነበራቸው። እነሱ አደገኛው ምስጢር አቀባይ ወይም Deep Throat በሚል ቅጽል የሚጠሩት። የወተርጌቱ ቅሌት በተወሳ ቁጥር የዋሽንግተን ፖስትና የነ ውድወርድ ስም ቀድሞ የሚወሳው በዚህ አስተማማኝ ምንጫቸው የተነሳ ነው። ከ33 ዓመታት በኋላ በ2005 ይህ Deep Throat በሚል ቅጽል ይጠራ የነበረ ሚስጥር አቀባይ ዊልያም ማርክ ፌልት መሆኑ ይፋ ወጣ። በመጀመሪያ አካባቢ የወተርጌት ጉዳይ የብዙዎችን መገናኛ ብዙሃን ትኩረትና ቀልብ የሚስብ አልነበረም። ከዚያ ይልቅ ለሌሎች ጉዳዮች ቅድሚያ መስጠትን መረጡ። አንዳንድ ጋዜጦች እንደውም እነ ውድወርድን እስከ ማናናቅና ማጣጣል ደርሰዋል። የፕሬዝደንት ኒክሰን የካቢኔ ጉዳዮች ሚኒስትር ሃልድማን ከምርጫው የድጋፍ ገንዘብ ወጪ እያደረገ ክፍያ እንደሚፈጽም ዋሽንግተን ፖስት ሲያጋለጥ፣ ሌሎች ጋዜጦች ግን የውስጥ አምድ ሽፋን እንኳ የመስጠት ፍላጎት አላሳዩም። በተቃራኒው የዋይት ሃውስን ማስተባበያ ለመዘገብ የሚቀድማቸው አልነበረም። በሕግ ጥላ ስር ከዋሉት አምስቱ ሰርሳሪዎች አንዱ ችሎቱን ለመሩት ዳኛ ጆን ሲሪካ ቅሌቱን በመሸፋፈን ረገድ የኒክሰን ከፍተኛ ባለሥልጣን እጅ እንዳለበት በደብዳቤ ካሳወቀ በኋላ ግን ብዙሃኑ መገናኛ ግልብጥ ብሎ ሂደቱን መዘገብ ጀመረ። ወዲያው በተለያየ ማዕዘን ፕሬዝዳንት ኒክሰንን ማብጠልጠሉንና ማሳጣቱን ተያያዘው። ታዋቂው የታይም መጽሔት ፕሬዝደንቱን በየዕለቱ በገሃነም መንገድ የሚመላለስና አመኔታ የታጣበት ሲል ወረፋቸው። ወትሮም በቪየትናም ጦርነት የተነሳ በቋፍ ላይ የነበረው የብዙሃኑ መገናኛና የፕሬዝዳንት ኒክሰን ግንኙነት ወተርጌት ሲጨመርበት በእንቅርት ላይ ጆሮ ደግፍ ሆነ። ለነገሩ የኒክሰን አስተዳደር ድሮም ከብዙሃኑ መገናኛ ጋር በአባሮሽ ጨዋታ ተጠምዶ ነው የኖረው። የጋዜጠኞችን ስልክ ያስጠልፍ፣ ስልጣኑን አላግባብ ተጠቅሞም በክስ ያዋክብ ነበር። መገናኛ ብዙሃንም አይተኙላቸውም። መገናኛ ብዙሃኑ በኒክሰን አስተዳደርና ደጋፊዎቻቸው በተጋነነ ውንጀላ ቢከሰሱም እየዋለ እያደር የቀረበው ዜና ትክክልና እውነት መሆኑ ሲረጋገጥ ተቀባይነታቸውና ተጽዕኖ ፈጣሪነታቸው ጎለበተ። በመገናኛ ብዙሃኑ መካከል የነበረው ከፍተኛ ውድድርና ፉክክር ወተርጌት ሰፊና ተከታታይ ሽፋን እንዲያገኝ አስቻለ። እያደረም የሕዝብ አስተያየት እየተቀየረ ምርመራውም እየተጠናከረ መጣ። የኒክሰን አስተዳደር ከፍተኛ ባለሥልጣናት ቦብ ሃልድማንና ጆን ኤርሊችማን ወንጀሉን ለመደበቅ ሞክረዋል በሚል ምርመራ ሲከፈትባቸው ኒክሰን እንደ ጲላጦስ ከደሙ ንጹሕ ነኝ ለማለት መልቀቂያ እንዲያስገቡ አዘዟቸው። እሳቸውም በከፍተኛ ሐዘን መልቀቂያውን መቀበላቸውን ለአሜሪካ ሕዝብ በቴሌቪዥን ቀርበው ያዞ እምባ አነቡ።
I have never been a quitter.
በኋላ ሁለቱም ጥፋተኛ ሆነው በመገኘታቸው ፍርድ ቤቱ ቀጥቷቸዋል። ሌሎች አምስት ግብረ አበሮቻቸውም የነሱ ዕጣ ነው የደረሰባቸው። ፕሬዚዳንት ኒክሰን አስተዳደራቸውንም ሆነ ራሳቸውን ለማዳን ያልፈነቀሉት ድንጋይ አልነበረም። ትዕዛዛቸውን አልቀበልም ያሉ አቃቢያነ ሕግና የበታች ሹሞቻቸውን አባረዋል። የዋይት ሃውስ የስልክ ቅጂዎችን ለመርማሪ አልሰጥም ብለው አሻፈረኝ ቢሉም በፍርድ ቤት ውሳኔ ተገደውና አፍንጫቸውን ተይዘው ከፍተኛ ምስጢር የያዙ ቅጂዎችን አስረክበዋል። በእነዚህ ቅጂዎች ላይ በነበሩ ከፍተኛ ምስጢራዊ መረጃዎችና በምስክሮች ፕሬዝዳንቱ በቅሌቱ ጥንስስም ሆነ ሙሌት መሳተፋቸው ገሃድ ወጣ።
Oh, Mitchell was the point that you made. Understood, sir, but I so, yeah. All right, I know we won't second guess Mitchell arrest.
የሕግ መወሰኛ ምክር ቤቱም እንዲከሰሱ መወሰኑ እንደማይቀርና ሕዝቡም ጀርባውን እንደሰጣቸው ሲረዱ የነጩ ቤተ መንግሥት እህል ውሃቸው እንዳለቀ ተረዱ።
Impeachment. Congress deliberates.
For only the second time in American history, Congress has passed the point of no return and committed itself to an impeachment investigation of a president of the United States.
በገዛ ፈቃዳቸው የማይለቁ ከሆነ በምክር ቤቱ የተከሳሽ ቦታ ተወዝፈው ጥፋተኛነታቸው ተረጋግጦና ቅጣት ተላልፎባቸው ውርደትን ተከናንበው ከሚባረሩ በገዛ ፈቃዳቸው ለቀው ጥቅማ ጥቅማቸውንና የተረፈች ስማቸውን ለዛውም እንጥፍጣፊ ካለች ለማዳን ሲሉ መራሩን ውሳኔ አሳለፉ። በመሰናበቻ ንግግራቸውም
Good evening. This is the 37th time I have spoken to you from this office.
ከዚህ ቢሮ መልእክት ሳስተላልፍላችሁ ለ37ኛ ጊዜ መሆኑ ነው። በእነዚህ ጊዜያት የዚህን ሕዝብ ታሪክ ቅርጽ የሚለውጡ ውሳኔዎች አስተላልፈናል። በየጊዜው የሕዝብን ጥያቄ ያስጠብቃሉ ያልኋቸውን ጉዳዮች ከእናንተ ጋር መክሬያለሁ። በኃላፊነቴ ጊዜ ያሳለፍኳቸው ውሳኔዎች ሁሉ ለሕዝቡ የሚጠቅሙ ናቸው ብዬ ያመንኩባቸው ናቸው። የመረጣችሁኝ የምርጫ ጊዜ ለማገባደድ እንድችል የዋተርጌትን አስቸጋሪ ጉዳይ መፍትሄ መስጠት ተግባሬ እንደሆነ ይሰማኛል። ነገር ግን ባለፉት ጥቂት ቀናት እንደተረዳሁት ከኮንግረሱ ውስጥ በቂ መሠረት እንደሌለኝ ተገንዝቤያለሁ። የሕገ መንግሥቱን ሂደትና ድምዳሜ መመልከት አስፈላጊ ነው ብዬ በጥብቅ አምናለሁ። እንደዚያ ካልሆነ አስቸጋሪ ሂደት ይሆናል። ለወደፊቱም አደገኛ መከፋፈል ይፈጥራል። ሁልጊዜም ከግላዊ ትኩረት ይልቅ የአሜሪካ ሕዝብ ጥቅም መቅደም አለበት። ከኮንግረስ አባሎችና ከሌሎች አመራሮች ጋር ባደረግኩት ውይይት በዋተርጌት ምክንያት አስቸጋሪ ውሳኔ ለምሰጥባቸው ጉዳዮች ዋና ደጋፊ የሚሆነኝን የኮንግረሱን ድጋፍ እንደማላገኝ ተረድቻለሁ። ኃላፊነት የምተው ሰው አይደለሁም። የምርጫ ጊዜ ከማለቁ በፊት እለቃለሁ የሚል አንዳችም ሐሳብ አልነበረኝም። ግን እንደ ፕሬዝዳንትነት የአሜሪካን ጥቅም ማስቀደም አለብኝ። አሜሪካ ሙሉ ጊዜውን የሚሠራ ፕሬዝዳንትና ኮንግረስ ያስፈልጋታል። ሀገራችን የፕሬዝዳንቱን የኮንግረሱን ውሳኔ የሚፈልጉ ውስብስብና አስቸጋሪ የውጭና የውስጥ ጉዳዮች እየተፈታተኗት ዋተርጌት ለወራት የሁላችንም ትኩረት አግኝቶ ቆይቷል። ስለዚህ ስልጣኔን ከነገ ቀትር ጀምሮ እለቃለሁ። ምክትል ፕሬዝዳንት ፎርድ በዚያ ሰዓት በዚያ ቢሮ ፕሬዝዳንቱን ለመቀበል ቃለ መሐላ ይፈጽማል።
Therefore, I shall resign the presidency effective at noon tomorrow.
ፈጣሪ የሳምንት ሰው ይበለን። አሜን።